ጤና ይስጥልኝ ክቡራን አድማጮቻችን፣ ተመልካቾቻችን፣ እንደምን ውላችኋል? እንደምን ሰነበታችሁ? ባላችሁበት ስፍራ ሆናችሁ የእኛን ዝግጅት ዘወትር ሁሌ የምትከታተሉ ሁሉ የአክብሮት ሰላምታችን እያቀረብን ለዛሬ ያዝነውን አጫጭር ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ታደሰ ለማ ነኝ። አብራችሁን ቆዩም። ሰበር ዜና። የተወካዮች ምክር ቤት በህወሓት ላይ አሳልፎት የነበረውን የሽብርተኝነት ፍረጃ አነሳ። በትግራይ ክልል ውስጥ የተቀሰቀሰውን ጦርነት ተከትሎ በህዝብ ተወካዮች ምክር ቤት በሽብር ቡድንነት ተሰይሞ የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ፍረጃው ተነሳለት። የህዝብ ተወካዮች ምክር ቤት ዛሬ መጋቢት 13 2015 ዓመተ ምህረት ባካሄደው ስብሰባ ላይ እንደወሰነው ህወሓት የሀገሪቱ መንግስት ሽብርተኛ ብሎ ከፈረጃቸው ቡድኖች ዝርዝር ውስጥ እንዲወጣ ተወስኗል። ምክር ቤቱ 280 አባላት በተገኙበት ባካሄደው ልዩ ስብሰባ ህወሓት ላይ ተላልፎ የነበረው የሽብርተኝነት ስያሜን በአብላጫ ድምፅ እንዲነሳ ሲወሰን 61 ተቃውሞና 5 ድምፀ ተአቅቦ ተመዝግቧል። በስብሰባው ላይ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ህወሓትን ከሽብርተኛ ቡድኖች ዝርዝር ውስጥ እንዲወጣ መደረጉን በትግራይ ጊዜያዊ አስተዳደር ለማቋቋም እንደሚረዳ ተናግሯል። በኢትዮጵያ የፖለቲካ መድረክ ላይ ጉልህ ስም ካላቸው ቡድኖች መካከል አንዱ የሆነው ህወሓት ላለፉት 5 10 ዓመታት በትጥቅ ትግል የኢትዮጵያ መንግስት በበላይነት በመምራትና የትግራይ ክልልን በብቸኝነት ሲያስተዳድር ቆይቷል። ከ2 ዓመት በፊት ትግራይ ውስጥ በተቀሰቀሰው ጦርነት ኃይሎቹ ከፌዴራል መንግስት ሰራዊት ጋር ደም አፋሳሽ ጦርነት ሲያካሂድ ቆይቶ ከ4 ወራት በፊት በተደረገው የሰላም ስምምነት ጦርነቱ መቆሙ ይታወሳል። ከፍተኛ የህወሓት ፖለቲካና ወታደራዊ አመራሮች በጦርነቱ ወቅት መገደላቸው የተነገረ ሲሆን በርካቶች ደግሞ በቁጥጥር ስር ውሎ ባለፉት 2 ዓመታት በእስር ላይ ይገኛሉ። በፌዴራል መንግስቱና በህወሓት መካከል ስምምነት ከተፈረመ ከ4 ወራት በኋላ የተወካዮች ምክር ቤት ሚያዝያ 28 2013 ዓ.ም ህወሓትን በሽብር ቡድንነት ያሳለፈውን ውሳኔ እንዲነሳ አድርጎታል። ህወሓት በሽብርተኝነት በተፈረጀበት ወቅት በኦሮሚያ የተለያዩ አካባቢዎች የትጥቅ ትግል የሚያደርገው የኦሮሞ ነጻነት ሰራዊት ቡድንም በሽብርተኝነት መፈረጁ ይታወሳል። ሆኖም ግን ህወሓት ከሽብርተኝነት መዝገቡ ሲነሳ ሸኔ ባለበት እንዲቆይ ተደርጓል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ትውልድ መጽሐፍን የማስተዋወቅና ገቢ ማሰባሰቢያ መርሃ ግብር ላይ ከ609 ሚሊዮን ብር በላይ ተሰበሰበ። የመደመር ትውልድ መጽሐፍን የማስተዋወቅና ገቢ በማሰባሰብ መርሃ ግብር ላይ በኦሮሚያ ክልል ደረጃ በአዲስ አበባ ሸራተን አዲስ ተካሂዷል። በመርሃ ግብሩ ላይ የተገኙት የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ የኦሮሞ ህዝብ ትግል ለበላይነት ሳይሆን ለእኩልነት መሆኑን ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጻፉትን መጽሐፍ ለትውልድ ከማበርከታቸውም በላይ ገቢውን ለልማት በማዋላቸው አመስግናቸዋል። በገቢ ማሰባሰቢያ መርሃ ግብሩ በርካታ ባለሀብቶችና ተቋማት መጽሐፉን በመግዛት አሻራቸውን አኑሯል። በመጽሐፉ በመግዛት አሻራቸውን ላኖሩ ባለሀብቶች እና ተቋማት ፕሬዚደንት ሽመልስ ምስጋናቸውን አቅርበዋል። ከመጽሐፍ ሽያጭ የሚገኘው ገቢ በባሌ ዞን ለሚገኘው የሶፍ ዑመር ዋሻ መሰረተ ልማት ማስገንቢያ እንደሚውል ተገልጿል። የጸጥታ ኃይሎች አስለቃሽ ጭስ የተጠቀሙበት የጦር ጉዳተኞች ሰልፍ በመቀሌ ተካሂዷል። ባለፉት ዓመታት በተካሄደውና በቅርቡ በሰላም ስምምነቱ መቋጫ ባገኘው ጦርነት ጉዳት የደረሰባቸው የትግራይ ተዋጊዎች ያሉበት ሁኔታ እንዲስተካከል በመጠየቅ መቀሌ ውስጥ በአደባባይ መውጣታቸው ተዘገበ። ከመቀሌ ከተማ ዳርቻ ተነስተው ወደ መሃል ከተማው ያመሩት ሰልፈኞች ከክልሉ ባለስልጣናት ጋር የተነጋገሩ ሲሆን የጸጥታ ኃይሎች ሰልፈኞችን ለማስቆም አስለቃሽ ጋዝ መጠቀማቸው ተዘግቧል። የጦር ጉዳተኞቹ እንዲቆዩ በተደረጉበት ማዕከል ውስጥ አስፈላጊውን የሕክምና ድጋፍ እንዲሁም በቂ ምግብ እና አልባሳት ስለማይቀርብላቸው በችግር ውስጥ መሆናቸውን በመግለጽ ነው ሰልፍ የወጡት። በስፍራ የነበሩ ምንጮች ለቢቢሲ እንደተናገሩት የጸጥታ ኃይሎች የጦር ጉዳተኞቹን የሆኑት ሰልፈኞች ከነበሩበት ቦታ በመውጣት ወደ መሃል መቀሌ እንዳይሄዱ ለማስቆም ቢሞክሩም አልተሳካላቸውም። የኢትዮጵያ አጫጭር፣ መካከለኛና 3000 ሜትር መሰናክል እርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና ተጀመረ። የኢትዮጵያ አጭር፣ መካከለኛና 3000 ሜትር መሰናክል እርምጃና የሜዳ ተግባራት አትሌቲክስ ሻምፒዮና ዛሬ በኢትዮጵያ ስፖርት አካዳሚ ተጀምሯል። የሻምፒዮና ዓላማ ለአትሌቶች የውድድር ዕድል መፍጠር እንዲሁም የክልሎች፣ የከተሞች አስተዳደሮችና ክለቦችና ተቋማት አትሌቶች አቋማቸውን እንዲለኩ ማድረግ መሆኑ ተገልጿል። በኢትዮጵያ ስፖርት አካዳሚ ዛሬ ማለዳ 2 ሰዓት ጀምሮ በሴቶች 3000 ሜትር መሰናክል ፍጻሜ፣ በሴቶች ርዝመት ዝላይና በወንዶች ዲስከስ ውርወራ ፍጻሜዎች ተጀምሯል። ከ19 ክለቦችና ተቋማት 398 ወንዶች፣ 288 ሴቶች በድምሩ 677 አትሌቶች በዚህ ሻምፒዮና እንደሚሳተፉ ተገልጿል። ሻምፒዮናው ለ5 ተከታታይ ቀናት የሚካሄድ ሲሆን እሁድ መጋቢት 17 2015 ዓ.ም ፍጻሜን እንደሚያገኝ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘው መረጃ ያመለክታል። ከውጪ ወዳገኘነው ዜና አልፋለሁ። የኡጋንዳ ፓርላማ በአገሪቱ ውስጥ የተመሳሳይ ጾታ ግንኙነት በእስር የሚያስቀጣ ወንጀል እንዲሆን የሚያደርገውን ረቂቅ ሕግ አጸደቀም። ፓርላማ ማንኛውም ራሱን በተመሳሳይ ጾታ ግንኙነት አፍቃሪነት የመደበ ወይም የጾታ ለውጥ ያስደረገ እንዲሁም በእንግሊዝኛ ምህጻራቸው LGBTQ ዝርዝር ውስጥ የሚካተት የጾታ ዝንባሌ ያለው ዜጋን ሁሉ ወንጀለኛ ያደርጋል። በጸደቀው አዲሱ ሕግ መሰረት የተመሳሳይ ጾታ ዝንባሌ ያለው ዜጋ ዘለግ ያለ እስር ጊዜ ይጠብቋል። ይህ ብቻም ሳይሆን ሕጉ እነዚህን የተመሳሳይ ጾታ አፍቃሪዎች በጉያ ያቀፈ፣ በቤተሰብ ደረጃ ያስጠለለ፣ ወዳጃቸውን ወይም አብሯቸው ያለን ሰው እከሌና እከሌት ብሎ ለሕግ አካላት ማንነታቸውን የማጋለጥ ግዴታ በሌሎች ላይ ይጥላል። በምስራቅ አፍሪካዊቷ አገር ኡጋንዳ የተመሳሳይ ጾታ ቀድሞም ሕገ ወጥ ተደርጎ የቆየ ነው። የዓለምን የጦርነት ገጽታ ይቀይራል የተባለው ሩሲያው ሃይፐርሶኒክ ሚሳኤል። በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት በሁለቱ ሰራዊቶች መካከል ከሚካሄደው ውጊያ ባሻገር ዓለማችን የምታስተናግዳቸው ጦርነቶች ይዘት እንደተቀየረ መሆኑን ያመለከተ ነው። ከቀዝቃዛው ጦርነት ማብቃት በኋላ የዓለምን ሀያላን ሀገራት በዘመናዊ የጦር መሳሪያ ግንባታ መስክ የነበራቸው የተቀዛቀዘ ፍላጎት መልሶ እንዲያንሰራራ ምልክቶች እየታዩ ነው። ሩሲያና የኔቶ ሀገራትም በዩክሬን ጦርነት ሰበብ ያላቸውን የጦር መሳሪያ አቅም ለማሳየት ዳር ዳር እያሉ ነው። በዚህም ወደፊት ዓለም ላይ የሚካሄደው ጦርነት ገጽታ የሚቀይሩ መሳሪያዎች የሚሞከሩበት እየሆነ ነው። ሩሲያ ሃይፐርሶኒክ የተባለው እጅግ ዘመናዊ ሚሳይል መጠቀሟን ለዚህ ማሳያ ምስክር ነው። ሚሳይሉን ሩሲያ በዩክሬን ወረራ ላይ በከፈተችበት የመጀመሪያ ወራት ተጠቅማበታለች። ይህ ሃይፐርሶኒክ የተባለው ሚሳይል በዓለም ጦርነት ታሪክ ለመጀመሪያ ጊዜ ጥቅም ላይ የዋለበት ነው ተብሏል። ሩሲያ በዩክሬን ይዞታዎች ላይ ጥቃቷን ባጠናከረችበት ጊዜ ባለፈው መጋቢት ሚሳይሉን ተጠቅማለች። በጥቂቱ ቢያንስ 9 ሰዎች መገደላቸውና በመሰረተ ልማቶች ላይ ሰፊ ውድመት መደረሱ። ሩሲያ በዩክሬን ይዞታዎች ላይ ጥቃቷን ባጠናከረችበት ጊዜ ባለፈው መጋቢት ሚሳይሉን ተጠቅማለች። በጥቃቱ ቢያንስ 9 ሰዎች መገደላቸውና በመሰረተ ልማቶች ላይ ሰፊ ውድመት መደረሱ ተዘግቧል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ ሚሳይሉ ጥቅም ላይ መዋሉን አረጋግጧል። ኮንዚቪያል ሃይፐርሶኒክ ሚሳይል ጨምሮ ለይቶን በመምታት ረጅም ርቀት ከሚጓዙ መሳሪያዎች የዩክሬን ቁልፍ ወታደራዊ ተቋማትን ተመቷል ተብሏል። ከዚህ ቀደም የሩሲያ ፕሬዝደንት አገራቸው ይህንን ሃይፐርሶኒክ የተባለ እጅግ ፈጣንና ኢላማውን በመምታት የማያጠራጥረው ሚሳይል ለመገንባት ትኩረት መስጠቷን ተናግሮ ነበረ። ይህንን ሚሳይል በመገንባት በኩል ግን ሩሲያ ብቸኛ አይደለችም። አሜሪካ፣ ኢራንና ቻይና የመሳሰሉ አገራትም ወሳኙን የጦር መሳሪያ ለመገንባትና ለመታጠቅ በየበኩላቸው ሲጥሩ ታይቷል። ክቡራን አድማጮቻችን፣ ለዛሬ የያዝነውን አጫጭር የኤፍኤን ሚዲያ በዚህ ላይ ቋጭተናል። ይህ ዝግጅት እንዲደርሳችሁ Like፣ share፣ subscribe በማድረግ ለወዳጅ ዘመዶቻችሁና ቤተሰቦቻችሁ እንድታጋሩልን እየጠየቅን ለምታደርጉልን ትብብር እጅግ እናመሰግናለን። ይህም ብቻ ሳይሆን ጥቆማ፣ መልእክት፣ ሊሻሻሉ ይገባል የምትሉትን ነገሮች ሁሉ በስልክ ቁጥራችን እንደውም በፌስቡክ፣ በቴሌግራም እና በዋትሳፕ ልታደርሱን ትችላላችሁ። ለአብሮነታችሁ እናመሰግናለን። ሰላም ዋሉ።